ኢትዮጵያ በተለያዩ ዘመናት ያስተናገደቻቸው ስርዓቶች የየራሳቸውን የታሪክ አሻራ አኑረው አልፈዋል። የቆዩ ግጭቶችና ነጠላ ትርክቶች እንዲሁም ተንከባለው የመጡ የታሪክ ቁርሾዎች ዛሬም ድረስ ሀገሪቱን እየፈተኑ ይገኛሉ። ኢትዮጵያ እነዚህን ችግሮች ለመፍታት የተለያዩ የውይይት መድረኮችን በማዘጋጀት ሀሳቦች በግልጽ እንዲንሸራሸሩ የጋራ ትርክቶችን የመፍጠርና ሰላማዊ እንዲሁም አብሮ የመኖር አስቻይ ሁኔታዎችን ለማመቻቸት ትኩረት ሰጥታ እየሰራች ትገኛለች። የኢትዮጵያ የፖለቲካ ስብራቶች ከትናንት እስከ ዛሬ በሚል መሪ ሀሳብ በሀገሪቱ የሚስተዋሉ ግጭቶችንና አለመግባባቶችን በሰላማዊ መንገድ እንዲፈቱና የጋራ መግባባት ላይ ለመድረስ ያለመው 44ኛው ጉሚ በለል የውይይት መድረክ ተካሂዷል።
Furmaanni dhibdee siyaasa Itoophiyaa aadaa siyaasaa ilaaf ilaamee dagaagsuu fi waaressuudha.
የኢትዮጵያ ፖለቲካ ስብራት መፍትሄው የፖለቲካ ባህልን ማሳደግ ነው። የጉሚ በለል 44ኛው ዙር የውይይት መድረክ ከዚህ እውነታ ላይ በመነሳት የኢትዮጵያ የፖለቲካ ስብራቶች ከትናንት እስከ ዛሬ በሚል መሪ ሀሳብ በጥናት በመታገዝ ለምሁራን የቀረበ ነው።
Kunis seenaa fi seenessa qeenxee maqsuun seenessa waloon biyya hundaaf taatu ijaaru qorannoon deeggaruun maree hayyootaaf kan dhiyaate.
በርካታ ምሁራንን ባሳተፈው መድረኩ በኢትዮጵያ ያለውን የፖለቲካ ስብራት ለመጠገንና ችግሮችን ከመሰረቱ ለመፍታት ሊከወኑ ስለሚገባቸው ተግባራት ሰፊ ምክክር ተደርጓል። ችግሮችን ተገንዝቦ የጋራ መግባባት ላይ ለመድረስና የፖለቲካ ስብራቶችን ለማከም እንደ ሀገር የተጀመረው ሀገራዊ ምክክር መድረክ ዋነኛው መፍትሄ መሆኑ ተመላክቷል። ሁሉም ባለድርሻ አካላት በሀገራዊ ምክክር ላይ መፍትሄ የሚሏቸውን ሀሳቦች በማንጸባረቅ የመፍትሄው አካል መሆን እንደሚችሉ ነው የተገለጸው።
ሀገራዊ ምክክሩ ላይ ያለንን ትኩረት በመጨመር እያንዳንዱ ዜጋ ከራሱ የሚጠበቀውን ነገር በማድረግ ልዩነት አለን የሚለው አካል እዛ ላይ መጥቶ በመወያየት ይህን ችግር ከስር መሰረቱ መፍታት ካልተቻለ ሌላ መፍትሄ አለ ብዬ አላምንም። በሰከነ መንገድ እና በምክክር መፍታት እንደሚያስፈልግ፣ ያ ካልሆነ ግን ወደፊት የሚመጡ የቴክኖሎጂ ለውጦች ጋር በተገናኘ ከዚህ የባሰ ችግር ሊያመጣ እንደሚችል ያመላከተ ውይይት ነው።
የተጀመረው ሀገራዊ ብሔራዊ ምክክር ዋነኛው መፍትሄ ነው ብዬ አስባለሁ። ይሄ እንግዲህ በሌሎች ሀገራትም ተሞክሮ የተወሰደበት እና ውጤታማነትም የታየበት፣ ስለዚህ ይሄ ምክክር አካታችነቱን ባሰፋ መልኩ መቀጠል አለበት፣ continuous መሆን አለበት ብዬ አስባለሁ።
የበርካታ ብሔር ብሔረሰቦች መኖሪያ የሆነችው ኢትዮጵያ በዘመናት ያስተናገደቻቸውን ችግሮች ለመፍታት የምታደርጋቸው ጥረቶች ውጤታማ እንዳይሆኑ በዲጂታል ሚዲያ የሚሰራጩ ሀሰተኛና ግጭት ቀስቃሽ መረጃዎች ችግሩ እንዲባባስ ምክንያት መሆናቸው ይነሳል።
ማህበራዊ ሚዲያው ሰው በየፊናው በራሱ መንገድ ነገሮችን ተርጉሞ እንዲያነሳ እድል ስለሚሰጥ ያንን እያራገቡ ከመጠን በላይ የሰፋም የሚያስመስል ትንሽ ካለውም ስብራት የተጋነነ ስብራት እንዳለ እንዲያሳይ ተደርጎ ስለሚቀረጽ ማህበራዊ ሚዲያው የፈጠረው እድል የእኛ ደግሞ ሊቃን ለመጥፎ ነገር ስለሚጠቀሙት ይህንን የሰፋ አድርጎ ያቀርባል ማለት ነው።
Aadaan siyaasaa biyya keenyaas mari'achuurra atakaaroon, yaada ijaarsarra diigumsa, waloomara qeenxummaa finiinuun nagaa tasgabbiin ijibbaataadha.
የሀገራችን የፖለቲካ ስብራት ከመወያየት ይልቅ በንትርክ ላይ፣ ከገንቢ ሀሳቦች ይልቅ አፍራሽ ሀሳቦች ላይ፣ ከአንድነት ይልቅ በነጠላ ትርክት ላይ ያተኮረ በመሆኑ በዚህም በተፈጥሮ ሀብት የበለጸገችው ሀገር በድህነት አዙሪት እንድትቆይ አድርጓታል። ዛሬም በእውቀት ዓይንና ሚዛኑን በጠበቀ እይታ ካልታየና ለብሔራዊ ፍላጎት ቅድሚያ ካልሰጠ በስተቀር የፖለቲካ ስብራቶችን የሚያባብሱ ጉዳዮች በርካታ ናቸው።
Biyyi irraa fi jalli ishee uumaan badhaate waan ta'uu qabduuf bakka ga'uu qabdu harkaa
የዲጂታል ሚዲያ መስፋፋትና ሀሰተኛ መረጃዎች እንዲሁም የግሎባላይዜሽን ስርዓት የፖለቲካ ስብራቶችን ከሚያስፋፉ ጉዳዮች መካከል ዋነኞቹ ናቸው።
maraammartoo hiyyummaa keessa gaaddifte. Har'as ija ogummaa fi madaala isaa dhageenye. Qormaatawwan yeroo ammaa dhibdee siyaasaa turan babal'isan keessaa isaan muraasa.
ሰላም መሻትና የጋራ ትርክትን መፍጠር የአንድ ወገን ድርሻ ብቻ ሳይሆን የሁሉንም ማህበረሰብ መተባበር የሚፈልግ የጋራ ኃላፊነት በመሆኑ ሁሉም በንቃትና በትጋት ሊረባረብበት የሚገባ ሀገራዊ ግዴታ ነው ተብሏል። በተለያዩ ርዕሰ ጉዳዮች ላይ ባለድርሻ አካላትን በማሳተፍ የሚመክረው ጉሚ በለል የውይይት መድረክ በ44ኛው ዙር የኢትዮጵያ ፖለቲካ ስብራቶች ከትናንት እስከ ዛሬ በሚል መሪ ቃል ሲመክር ውሏል።